ጤና ይስጥልን ተመልካቾቻችን፣ ውድ መሀል ቤተሰብ፣ ይሄን ፕሮግራም ምን ብዬ ስም እንደምሰጠው አላቅም። እስቲ ምን ብዬ ብሰጠው እንደምሻል ጻፉልኝ። እኔ ምንድነው በትግራይ ሚዲያ house ላይ የሆነ የሚቀርብ ፕሮግራም አለ፣ የምርኮኞች ሰላምታ ምናምን የሚሉት ነገር አለ። እኔ ይሄንን የባንዳዎች ፕሮግራም ልበል፣ የባንዳዎች ፕሮግራም ልበል ወይስ ምን ልበል? እስቲ ስም አውጡ ለዚህ ፕሮግራም በእናንተ ፍላጎት መሰረት እስቲ አወዳድሬ የተሻለ ስም አቀርባለሁ። እነዚህ ባንዳ ባንዳዎችን የማቀርብበትን ፕሮግራም ምን ብዬ ብሰይመው ትመርጣላችሁ? እንዲሁም ደግሞ አስቂኝ እንደነ ስታሊን አይነቶቹን የማቀርብበትን ፕሮግራም ምን ብዬ ብሰይመው ትመርጡታላችሁ? አብዛኛው ሰው የጻፈውን በ comment አያለው። ይህንን ፕሮግራም like እያደረጋችሁ ያላችሁትን፣ share እያደረጋችሁ ያላችሁትን፣ እንዲሁም ደግሞ አዳዲስ እያያችሁ subscribe እያደረጋችሁ ያላችሁትን ሁሉ ከልብ አመሰግናለሁ። Comment ኦቻችሁን በደንብ እያየው ነው። ባለፉት በሰሯቸው ቪዲዮዎች ላይ በጣም ብዙ የሚያበረታቱ ጥሩ ጥሩ መልእክቶችን አይቻለሁ። እንዲሁም ደግሞ የተወሰኑ ተቃውሞችን አይቻለሁ። ባቀረብኳቸው ውስጥ እከሌን መንካት ትክክል ነው፣ እከሌ ያነሳው ትክክል ነው፣ እከሌ ያነሳው ትክክል አለ የምትሉ አላችሁ። ሁሉንም ሀሳብ ግን በአክብሮት እያነበብኩ ነው። በጨዋነት የቀረቡ ሀሳቦች በሙሉ reconsider አድርጋለሁ። ድክመቶችን ለማስተካከል እጥራለሁ። ጥንካሬ ያላችሁትን ደግሞ የበለጠ ለመስራት እሞክራለሁ። እያንዳንዱ ጊዜ ሰጥታችሁ የምትጽፉት comment ዋጋ አለው፣ አያለሁ፣ እጠቀማለሁ ለማለት ነው። ወደ ውይይቱ ወስዳችኋለሁ። ለዛሬ ሁለት ባንዳዎችን ያቀረብኩት። የዛሬ ባንዳዎች ትንሽ ለየት የምለው ወንድና ሴት ናቸው። ወንድና ሴት ናቸው። ምንጫቸው አንድ ነው፣ ሰፈራቸው አንድ ነው፣ ጾታቸው ይለያል። ከሴት ባንዳ አለ ወይ ለምትሉት አዎ ነው መልሴ። ማስረጃ አላችሁ፣ ወደሚቀጥለው አሻግራለሁ። እኔ ከባንዳነት የዓመት ሙሉ ስራቸው ትንሽ ደቂቃ አምጥቼ ነው የማሳየው። ስህተት ካለ ዝም ላይ ነው፣ ትክክል አይደለህም፣ ከሊት የምትባል ባንዲት ትክክል አይደለህም፣ በዚህ በዚህ ምክንያት ባንዳ አይደለችም፣ እሷ አርበኛ ነች የምትሉ ካላችሁ ጻፉልኝ። ነው ወንዱም ባንዳ አይደለም የምትሉ ካላችሁ ጻፉልኝ። አዎ ባንዳ ነው፣ ባንዳ ነች ካላችሁ ደግሞ ምን ተሰማችሁ? ባንዳዎች ድል የበዛ ሲሄድ ባንዳ እየኮሰሰ እየኮሰሰ ነው የሚለው፣ ታሪካቸው ይጠፋል በሂደት። ባንዳዎችን የማስታወስ ፕሮግራም ይቀጥል የምትሉ ከሆነ እስቲ ይቀጥል ብላችሁ ጻፉ። ባንዳን የማቅረበት ፕሮግራም ጥሩ ነው ብላችሁ ካሰባችሁ እስቲ ይቀጥል የሚል አሁንም ፈልጋለሁ። ብዙ ሰው የሚወደው ፕሮግራም ማቅረብ የምፈልገው፣ ብዙ ሰውን የማይጠቅም ሆኖ ከተገኘ ግን ለማቆም እገደዳለሁ። ምክንያቱም ጊዜ ሰጥቼ ከ live ፕሮግራሞች ውጭ ወጥቼ የምሰራው ይሄን እናንተን ፍላጎት ለማሳካት ለማርካት ካልሆነ ጥቅም የለውም። እናንተ ማታዳምጡና ማትጠቀሙ ከሆነ ጥቅም ስለሌለው፣ እስካሁን ግን ባየሁት በጣም አበረታች comment ኦች ናቸው እየመጡ ያሉት። በዛ ያለም ሰው እያየ እንደሆነ፣ share እያደረገም like እያደረገም እንደሆነ፣ እንዲሁም subscribe እያደረገ የተቀላቀለ እንደሆነ እያሳየኛል። ያ በጣም አበረታቶኛል። ይበልጥ እንድበረታታ ደግሞ አሁንም share like ማድረጋችሁን ቀጥሉ እላለሁ። ወደ ቀጣዩ ቪዲዮ ልውሰዳችሁና ወደ ሀሳቤ እመለሳለሁ። ድምፅም ችግር እንደሌለ ሰምቻለሁ። በጥራት እየተላለፈ እንደሆነ ሁሉም ነገር፣ ለምትጽፉት ነገር ሁሉ ከፍ ያለ ምስጋና ነው ያለኝ። እስቲ ወደ መጀመሪያ ቪዲዮ ልውሰዳችሁ።
ህወሓትና ኢትዮጵያ አይደል የተባለ ያለው? የኢትዮጵያ መከላከያና ህወሓት አይደል የሚባለው? የኢትዮጵያ መከላከያ ሲቪል ደበደበ እኮ ነው የሚለው። ይሄን understand አድርጓል ሰው። አብይ ብቻ አይደለም።
እኔ ራሴ ኤርሚያስ እንደው እሱን ወደ ጎን ትተነው ስላለፍን ነው እንጂ የህወሓት መቀሌ ላይ የከተሙትን ግማሹን አስሬያለሁ፣ ግማሹን ገድያለሁ፣ በዋሻ ውስጥ ፎቶ አንስቶ ሁሉ አሳይቶናል። የተረፉት ደግሞ አማራ ክልል ያለውን ጦር እየመሩ ነው። ስለዚህ መቀሌ የምትደበደበው ማንን ፍለጋ ነው? በቃ ምልህ የፈለገ ማታስብ ሰው ብትሆን እኮ ይህን መገመት አያቅትም። የተተኮሰው መሳሪያ ማን ላይ ነው የሚያርፈው?
Plus በሻሻ ናት ብሏል እኮ ኢየሩስ። በቃ ከዚህ በኋላ የኢኮኖሚም የወታደራዊም የምናምን ማዕከል መሆን አትችልም፣ በሻሻ አድርገናት ወጥተናል ብለዋል። So ከበሻሻነቱ recover አደረገች። Recover አድርጋ ነው እየመታል። እኔም አንቺም የሰማነው ነው አይደለ? በቃ ስንወጣ ትግራይን መቀሌን፣ actually መቀሌን በሻሻ አድርገናት ነው የወጣነው። So አሁን ከበሻሻ ወደ ምን ሊወስዳት ነው ማለት ነው? ወደ ሞቃዲሾ፣ ከሞቃዲሾም ደግሞ ወይ ወደ ሰናፌ ወይም የየመን ከተማ ወይስ የሶሪያ ከተማ ወደዛ እንድትሄድ ነው ማለት ተገቢም ነው ብዬ ያለው ህወሓትና ኢትዮጵያ።
እንግዲህ አጭሩ ቪዲዮ ነው የሚመስለውና በጣም በሚገርም ሁኔታ ሌላም ቪዲዮ አለኝ እንዳትሉትም ያሳዝናል። በጣም ልብ የሚሰብረው ነገር እነዚህ ሰዎች አሁንም በኢትዮጵያና በአማራ ስም ነው የሚያጭበረብሩት። I wish ይሄን ዘለፋ TPLF ላይ ቢያደርጉ፣ ምክንያቱም TPLF ከመቀሌ ወጥቶ all the way እስከ ደሴ እስከ ሸዋ ድረስ መጥቶ ህፃናትን ደፍሮ፣ እናቶችን ደፍሮ፣ ቤተ መቅደስ አርክሶ፣ መስጊድ አርክሶ፣ ንብረት አውድሞ፣ በጅምላ ገሎ ቀብሮ፣ ለመናገር የሚከብድ ለማሰብ የሚከብድ ወንጀል ሰርቶ ሄደዋል። የእነሱ ዋናው head ያለው መቀሌ ነው። አዛዥ መቀሌ ነው ያለው። አማራ ላይ ሂሳብ እናወራረዳለን ያለው መቀሌ ነው ያለው። ድሮን ሄዶ የሚመታው መቀሌ እነሱን ፍለጋ ነው። ንጹሐን አይደለም። ንጹሐን አልሞቱም እስካሁን እንደሰማነው ንጹሐን አልሞቱም። Okay፣ አንድ በአንድ እንስማ። ቀጥል እስቲ።
የተባለ ነው የኢትዮጵያ መከላከያና ህወሓት አይደል የሚባለው? የኢትዮጵያ መከላከያ ሲቪል ደበደበ እኮ ነው የሚሆነው። ይሄን understand አድርጓል ሰው።
የት ነው ሲቪል የደበደበው? ምዕመናን የሰማችሁት ነገር አለ? ሲቪል ተደብድበዋል። ለሆዳም ባንዳ ኤርሚያስ ሲቪል የሚለው ህወሓት ስለሆነ ነው። እሱ TMH ላይ የሚሉትን ነው እንዳለ የሚቀደው። ምክንያቱም እሱ ሆዳደር ባንዳ ነው። ባንዳ ነው ስንል ሆዳም ነው ስንል በምክንያት ነው። ለሱ የአማራ ሞት የሚቆጨው ከኦሮሞ ጋር የሚያጋጭ መስሎት ከታየ ብቻ ነው። የህፃናት መደፈር ጉዳዩ አይደለም። Mass grave ጉዳዩ አይደለም። ማይካድራ ጉዳዩ አይደለም። አፋር ጉዳዩ አይደለም። ለዚህ ሆዳም ትግራይ ላይ የሞተ ሲቪል አልሰማንም። በድሮን ጥቃት ቤት ንብረት ምናምን ነው እየወደማል የሚባለው። አማራ ክልል የተጨፈጨፉት በጅምላ የተቀበሩት ሲቪል አይደሉም እንዴ? ቀጥል እስቲ።
አብይ ብቻ አይደለም።
እኔ ራሴ ኤርሚያስ እንደው እሱን ወደ ጎን ትተነው ስላለፍን ነው እንጂ የህወሓት መቀሌ ላይ የከተሙትን ግማሹን አስሬያለሁ፣ ግማሹን ገድያለሁ፣ በዋሻ ውስጥ ፎቶ አንስቶ ሁሉ አሳይቶናል። የተረፉት ደግሞ አማራ ክልል ያለውን ጦር እየመሩ ነው። ስለዚህ መቀሌ የምትደበደበው ማንን ፍለጋ ነው?
እችን ዝተት ባንዲት ሴት ባንዳ ሲሆን አያምርም። By the way, for some reason የእሷ ባንዳነት ያቅለሸልሸኛል። በጣም በጣም የሚዘጋኝ ሴት ባንዳነት። ሴት ለእውነት ነው እንጂ የተፈጠረችው ለባንዳነት አይመስለኝም። እውነት ለመናገር ለባንዳነት ለሌብነት ሴቶች ብዙ አይመቹም። ይሄ ከኔ ጋር ብቻ ይሁን እናንተም እንደምትስማሙ አላቅም። እንደው ባንዳነት በሁሉም የማይፈቀድም ቢሆን እንኳን በሴት ላይ የበለጠ ይቀፋል። የሆነ የሚቀፍ ነገር አለ። ሴት ላይ የሆነ የሚቀፍ ነገር አለ። እኔ ብቻ ነው እንደዛ የሚቀፈኝ ወይስ እናንተን የሚቀፋችኋል? ሴት ላይ በጣም የሚቀፍ ነገር አለ። ያነሳችው ሀሳብ በጣም ነውረኛ የሆነ ሀሳብ ነው። ማንም ፍለጋ ነው። TMH ኦች ናቸው። እነ TMH ላይ ነው እንደዛ የምንሰማው። ፊት ለፊት ያለውን ወታደር ሳይችል ሲቀር ነው መቀሌ የሚደበድበው የሚለው ነው። እሱ ከእሷ መስማት አይጠበቅም ነበር። እውነት ነው። ግማሾቹ ታስረዋል፣ ግማሾቹ ሞተዋል። መቀሌ ግን የሚፈለጋ የሚሄደው ምን እንዳለ ታውቂያለሽ አንቺ ሆዳም ባንዳ። አንደኛ ከዛ ነው ምንጩ፣ ወታደር የሚመጣው ከዛ ነው። ሁለተኛ መሳሪያ የሚመጣው ከዛ ነው። አይገባሽም። ሶስተኛ አዛዦች እዛ ናቸው ያሉት። ግን እዛ ብቻ አይደለም ያሉት፣ መቀሌ ነው ያለው። እነ ደብረ ጽዮን ያሉት እዛ ናቸው። እሺ መቼም ስንት እንደምናስተምራችሁ አናውቅም። ምንም አታውቅም። አገልጋይ ያኔ ኢትዮጵያ በነበርሽ ጊዜ የጀመርሽው ፍቅር ከህወሓት ጋር አልለቀቀሽም። ባለቤትሽ እንዴት ነው ለቆታል ፍቅሩ ወይስ እስካሁን እናንተ ከህወሓት ጋር ያላችሁ ትስስር እንደቀጠለ ነው? እንዴት ነው ከህወሓት ከባለስልጣናት ጋር ያላችሁ ትስስር አሁንም እንደቀጠለ ነው? ለውጦች አሉ? ለውጦች አሉ? የሉም? ምንም ለውጥ? ቀጥይ እስቲ። By the way በጣም ምርጥ አገልጋይ ነበረች ኢትዮጵያ ሬዲዮ ውስጥ እየሰራች፣ እሷም ባሏም ያው ናቸው። ቀንደኛ የህወሓት አገልጋዮች ናቸው። Once ህወሓት ከሆንክ እድሜ ልክ ነው ህወሓት የምትሆነው። እነዚህ ናቸው ምሳሌዎቹ፣ እነዚህ ትልቅ ባንዳዎች። ቀጥይ።
በቃ ምልህ የፈለገ ማታስብ ሰው ብትሆን እኮ ይህን መገመት አያቅትም። የተተኮሰው መሳሪያ ማን ላይ ነው የሚያርፈው?
ማን ላይ ያረፈ አንቺ ዝተት? ይቅርታ ስለ ቃል አጠቃቀም። የተኛው ሲቪል ገደለ?
በሻሻ ናት ብሏል እኮ ኢየሩስ። በቃ ከዚህ በኋላ የኢኮኖሚም የወታደራዊም የምናምን ማዕከል መሆን አትችልም። በሻሻ።
ስለዚህ ከዛ እየተነሱ ደበደቡ።
ከበሻሻነቱ recover አደረገች። Recover አድርጋ ነው እየመታል። እኔም አንቺም የሰማነው ነው አይደለ? በቃ ስንወጣ ትግራይን መቀሌን actually መቀሌን በሻሻ አድርገናት ነው የወጣ ነው።
እነዚህ አንዱ በጣም የሚገርመኝ ነገር ምንድነው? ጠቅላይ ሚኒስትሩን ለመክሰስ የሚጠቀሙት፣ መከላከያ ሰራዊት መሪዎቻችንን ለመክሰስ የሚጠቀሙት ከዚህ በፊት የተናገሯቸውን ንግግሮች ነው። ፕሮፓጋንዳ የሚሉትን ነገር ህወሓትን ለምንድን ነው እንደዛ ማይወቅሱት? ከዚህ በፊት የተናገረው ነገር እያመጡ ለምን አይወቅሱም? እኔ አሁን ዶክተር አብይ የተናገረው ነገር በሙሉ እውነት ነው ብዬ አይደለም። አንዳንድ ነገር የግድ መነገር አለበት። እንደዛ ጦርነቱ የስነ ልቦናም ጭምር ተሸንፈን ወጣን እንድሉን ያልጠብቅም አላለም ብዬም ደግሞ አልቀየምም። በእውነት ለመናገር ይሄ እኮ ሀገር ነው። ይሄ እኮ ህዝብ ነው። ይሄ እኮ የእውነት ጉዳይ ብቻ የሀገር ጉዳይ እኮ ነው። ይሄ የሚሊዮኖች ጉዳይ እኮ ነው። መሪ በሀሳብ ጠንካራ አሸናፊ ሆኖ ነው የሚወጣው፣ እየተሸነፈም ቢሆን ማለት ነው። ትናንት የተናገረውን ከሁኔታዎች ጋር አገናዝቤ ሰማ ይሆናል እንጂ ትናንት የተናገራትን አምጥቼ ዛሬ እንደዚህ ማነጻጽረው በሰላም፣ በኢኮኖሚ ፖሊሲ፣ በውጭ ጉዳይ ፖሊሲ፣ በጦርነት የማይለወጥ ቃል አይደለም፣ የማይለወጥ መንገድም የለም እንደ ሁኔታው። ለነገሩ ይሄ ጠፍቷቸው አይደለም፣ የባንዳነት ልክ ስለሆነ ነው።
አሁን ከበሻሻ ወደ ምን ሊወስዳት ነው ማለት ነው? ወደ ሞቃዲሾ።
አሳዘነሽ አይደል?
ከሞቃዲሾም ደግሞ ወይ ወደ ሰናፌ ወይም የየመን ከተማ ወይስ የሶሪያ ከተማ ወደዛ እንድትሄድ ነው ማለት ተገቢም ነው ብዬ ያለው ህወሓትና ኢትዮጵያ አይደል?
እንግዲህ እንደሰማችሁት ለትግራይ ክልል ለመቀሌ ያሳዩት ተቆርቋሪነት ከላይ ከላይ ሲታይ ጤናማ ይመስላል። ግን TMH ም የሚያወራው ጤናማ አይደለም፣ እነዚህም የሚያወሩት ጤናማ አይደለም። እነዚህ ሁለቱም አንድ የሚያደርጋቸው ነገር ሁለቱም የሚፈልጉት በህዝብ አሳበው TPLF ን ማዳን ነው፣ ኢትዮጵያን ማፍረስ ነው። ትግረኛ መናገርና አማርኛ መናገር ልዩነት ካልሆነ፣ ትግራይ ሚዲያ ሀውስ ማለትና ኢትዮጵያ 360 ማለት ልዩነት ካልሆነ በስተቀረ አንድ ናቸው። መልካቸውም፣ ድምፃቸውም፣ ዘንዶነታቸውም። እኛ from day one ጀምሮ ስናውቃችሁ ነበረ። ዛሬ ዛሬ እንደዚህ በአደባባይ እስክትገለጡ ድረስ ምንም እንኳ በኢትዮጵያና በአማራ ስም ብትቋቋሙም ጸረ ኢትዮጵያና ጸረ አማራ ነች። ምን አለ ለመቀሌ እንደዚህ የተቆረቆራችሁትን ያህል ለሌሎች ከተሞች ብትቆረቆሩ፣ ለአማራ ከተሞች ብትቆረቆሩ፣ በቅንነት ለአፋር ከተሞች ብትቆረቆሩ፣ ምን አለ ለትግራይ መሪዎች እንደዚህ የተቆረቆራችሁትን ያህል ለመከላከያ ሰራዊታችን ብትቆረቆሩ፣ ደሙን እየከፈለ ያለው፣ ህይወቱን እየከፈለ ያለው፣ እናንተ በሞቀ ቤት ቁጭ ብላችሁ GoFundMe እየሰበሰባችሁ ከ YouTube እየለቃቀማችሁ ስትኖሩ፣ እሱ ግን ህይወቱን ለሚለቅሙት ባንዳዎች አሳልፎ በመስጠት እዛ ዱር ገደል ቤቴ ብሎ ሀገር ቀና ለማድረግ እየተደፋ ያለውን ወንድሞች እህቶቻችንን ብታከብሩ፣ ምን አለ ስለ ፍቅር ብታስተምሩ፣ በአማራና በኦሮሞ መካከል ፍቅር ብትሰብኩ፣ በከምባታና በሀዲያ መካከል ፍቅር ብትሰብኩ፣ ስለ ሀገር ስለ ምን አስተዋጽኦ አድርጋችኋል? በኢትዮጵያ ተከታዮቻችሁን ሰብስባችሁ ያገዛችሁት ነገር አለ? አንድ አልብሳችኋል፣ አንድ አጠጥታችኋል፣ አንድ አሳክማችኋል። ፍቅራችሁ በምንድን ነው የተገለጠው? በተግባር የተገለጠ ነገር አለ? በስራ የታጀበ ሀገር መውደድ አለ በእናንተ ውስጥ? ሰሞኑን አይታችሁ ከሆነ TPLF quote የሚያደርጉት እነሱ ነው። የሚዲያ የምንጭ የዜና ምንጭ እያደረጉ ነው ያሉት TMH ኦች ላይ አይታችሁ ከሆነ ቀጥሉበት። አንድ ነገር እርግጠኛ ሆኜ እናገራለሁ። ባንዳነት ወራዳነት ነው። መጨረሻ ላይ ሀገርና ባንዲራ ከፍ ስትል እናንተ ዝቅ ትላላችሁ። እኛ ከፍ እንላለን፣ እናንተ ዝቅ ትላላችሁ። እኛ ከፍ እንላለን፣ እናንተ ዝቅ ትላላችሁ። እኛ ከፍ እንላለን፣ እናንተ ዝቅ ትላላችሁ።